ከልክዬ ሻንጣ ውስጥ አስቀምጬው ማለት ነው። ግን እኔ ወንድ ልውለድ ሴት ባሳላቅ ማለት ነው ዝም ብዬ እና ያ ልብስ አሁን እኔ እንግዲህ እርጉዝ ነኝ።
ሰው አደረኳት።
ሴት ይሁን ወንድ እንግዲህ ያው በግምት እናንተ comment ላይ ምን ብዙሃኖች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። እንዴት እንዴት ናቸው?
ሁሉ ሰላም አለን አለን። እንግዲህ ዛሬው
አሺ እንግዲህ ሁሌም ሲገባ ራሱን ማስተካከልና ያው ራሴ
ለምን ዋካል አልሞላም ሲሞላ ግን እና ሁላችሁንም ሰላም ብለናል። እንዴት ናችሁ? ሁሉ አማን ነው? ሶፊ እንዴት ነሽ?
እኛ አለን አልሐምዱሊላህ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ እናደርጋለን። አሁንም በያላችሁበት ሰላማችሁ ይብዛ። እነ ዛሬ የመጣንበት ዋናና አዲስ ነገር ምንድን ነው? እሱ
በህይወታችን የተከሰቱ ነገር እናንተም አጋጣሚ ይህ ነገር ተፈጥሮ ከሆነ comment ላይ አስቀምጡልን እና ለቻናላችን አዲስ ከሆናችሁ subscribe አድርጉ በቅንነት እና subscribe ላደረጋችሁን ከልብ እናመሰግናለን።
Like፣ share፣ subscribe ማድረጋችሁን እንግዲህ እንዳረሱ ቤተሰቡን በቅንነት ማለት ነው።
አይከፈልበትም። ቪዲዮ ከማየታችሁ በፊት እንደውም like ወሳኝ እስከ 100 እስከሚሞላ ወሳኝ ለእኛ ደውሉ ግዴታ ስለሚያስፈልገን ዝም ብላችሁ ጣቅ አድርጋችሁ ለፉ። Subscribe ኡንም የደወል ምልክት ምናምን እንደተመቻችሁ እና ወደ ጉዳዩ እንግባ ሶፊ።
ወደ ጉዳዩ ስንገባ ያው መቼም ያው እርጉዝ እንደሆንኩኝ ብዙም ጊዜ እንደምታውቁት ነው። ያው የኔ እርግዝና ደግሞ ከባድ ሆኖ እንደተቀመጠ እሱ ደግሞ ገና 9 ወር ሳልሞላ 12 ወር ሞላች እያለ ጊዜ ሊያወጣ
እየተጨናነኩ ነበር። ጫፍ ላይ ደርሷል። አሁን ወደ ዋናው ስንገባ ሶፊ በህይወቷ በህልም ምን አይነት ወንድ እንደምትወልድ ወይም ደግሞ እስኪ ይህ ነገር ለእናንተ ሀሳባችሁን share አድርጉልን። ለ7 ዓመት ነው ለ5 ዓመት ልብስ ይዘህ ባል የት ነው የማገኘው፣ ባል ወንድ የት ነው የማገኘው ብለህ ስትንከራተት ነበር።
አይደለም፣ እንደዛ አይደለም። በነገራችን ላይ ሀቂቃ
ዝም በይ። አሁን እኔ ላይ ተራ በተራ ነው ወደ ቆንጆ።
እሱ እንኳን አሁን ሌላ ነገር ሊያወራ ፈልጎ ነው።
ከየት ነው ወንድ የማገኘው? እኔ የሚመኘው ወንድ የት ነው የማገኘው ብለህ የልጅ ልብስ ገዝተህ ስትንከራተት ነበር። እውነት እናውራ።
አሁን ቆይ ሴት ልጅ
ግን ህልሟ ሊሳካ ነው። ነገር ግን ተሳክቷል አልተሳካም በሚቀጥለው ቪዲዮ እናየዋለን። ግን ከእሷ ጋር ስንት ዓመት ቆየ ነው ዋናው ነገር?
አይደለም። ይሄ አሁን ለምሳሌ ማንኛውም ሰው ለምሳሌ የትዳር አጋሩ ምን አይነት እንደሆነ ምን እንደሆነ፣ በተረፈ ደግሞ አንድ ሰው ትዳር ከያዘ በኋላ ወንድ ይውለድ ሴት ይውለድ ማንም ሰው አያውቅም። ግን እኔ ደግሞ ያንን ብዬ ሳይሆን ብቻ ወንድም ይሁን ሴት ሳላቅ ብቻ አንድ ልብስ ስለተመቸኝና ስለወደድኩት ብቻ እዚህ ሪያድ ሳይሆን ጅዳ በፊት።
ጅዳ።
አዎ።
እንግዲህ ባጭሩ ስንት ዓመት?
6 ዓመት የሆነዋል።
ከኔ ጋር ከተጋባ
ድሮ ወንድ ማውራት ሳልጀምር በፊት ማለት ነው። ማለቴ ልጁን ልብሱ ትንጥዬ ነው፣ አሻንጉሊት ላይ እስከነ ጫማው ተደርጎ አገኘሁት። በጣም ትንሽዬ አዲስ ለተወለደ፣ አዲስ ለተወለደ። ከዛ እያለፍኩኝ ልብስ ቤት እየዞርን ነበር ጅዳ ባመካ የሚባል ሰፈር።
እሺ።
ከዛ አሻንጉሊቱ ላይ አስወልቄ
አሁን ያለችው ሪያድ ነው እንግዲህ።
እና ኧረ ምን ከጅዳ ከመጣ በኋላ ገና ፍቅረኛ ወይም ጓደኛ የሚባለው ነገር አይደለም ባለትዳር የሚለው ተውና፣ ፍቅረኛ ጓደኛ የሚባለው ነገር ሳይኖረኝ በፊት ራሱ እህቴ ወልዳ እዚህ ነበረች። በአጋጣሚ ለእሷ ሌላ ሌላ ገዝቼ ነው ያመጣሁላት። እኔ ገዛሁትን ከልክዬ ሻንጣ ውስጥ አስቀምጬው ማለት ነው። ግን እኔ ወንድ ልውለድ ሴት ባሳላቅ ማለት ነው ዝም ብዬ እና ያ ልብስ አሁን እኔ እንግዲህ እርጉዝ ነኝ።
ሰው አደረኳት።
ሴት ይሁን ወንድ እንግዲህ ያው በግምት እናንተ comment ላይ ምን ብዙሃኖች እግርሽ እንዲያበጠው እንዲሚያምሽ ወንድ ነው ምናምን ወንድ ስለሆነ ነው ምናምን ይላሉ። ግን እሱ አሁን ለምሳሌ ወንድ ይሁን ሴት አይታወቅም።
ወደ ቁም ነገሩ አምጪ እቃውን እንየው እስኪ ባጭሩ።
አይታወቅም ሳይሆን እኛ እናውቀዋለን። እስኪ እናንተ በግምት
ልብሱ ቆይ ላሳረፋት ትንፋሽ ስለሚያጥራት ያው ያለችበት ደረጃ ስለሚታወቅ እኛ ወንድ ጾታውን አረጋግጠናል። ልብሱ ከስሯል አልከሰረም፣ እናንተ ሀሳባችሁ comment ላይ አስቀምጡ። እንደዚህ አይነት አጋጣሚም ደግሞ እናንተ ጋር የተፈጠረ ነገር ከሆነ ጓደኛ ሳይኖራችሁ ይህን ልብስ ወድጄዋለሁ ብላችሁ ገዝታችሁ ሻንጣ ላይ ለ5 ለ6 ዓመት የተንከራተታችሁ ካላችሁ ሀሳባችሁን comment ላይ አስቀምጡልን። እና ምን ለማለት ፈልገን አሁን እሷ ጾታው ታይቷል፣ ልጅቷ ወይም ልጁ ጾታው ታውቋል። እኛ አይተነዋል ሐኪም ቤት እንግዲህ አንዋሻችሁም። ግን ልብሱ ተሳክቶ አልተሳካም በሚቀጥለው ቪዲዮ አብረን እናየዋለን።
ከስራለች። አሁን ለማን እንደምትሰጠው ለቀጣይ ልጅ ታስቀምጠው። እውነትስ አሁን ያረገዘችው ወንድ ነው ይልበሰው። አብረን እናያለን። እስከ ልብስሽን እኔ
እና ልብሱ በነገራችን ላይ ለእኔ ስላጀበኝ ነው እንጂ ለማንኛውም ሰው ያጅበዋል ወይም ማንኛውም ሰው ይወደዋል ማለት አይቻልም።
Normal አምጪ፣ ሳትበትኝ አምጪው። አሻንጉሊት ላይ እንደዚህ ነበር አየሽው?
ወላሂ ይኸው እቺ ልብስ ናት። እቺ ትንሽ ልብስ የሆነ ከቱታ
6 ዓመት ባል የት ነው የማገኘው ብለህ ስትንከራተት የነበረው ልብስ ለዚህ ነው።
ባል የት ነው ማገኘው አይደለም፣ ልብሱን ስለወደድኩ ነው።
ነምጪ እኔ ላሳይልሽ።
እና 00 የትም ያልተነዳ ጫማ።
ፊት ለፊት ነው። አዎ እዚህ ጋር
እና ይኸው።
እንዴት አያችሁት? ይሄ ነው ከእሷ ጋር 6 ዓመት የተንከራተተው። ይሄ አሁን ጊዜ አልፎበታል፣ ግን በፊት ዘመናዊ ልብስ ይመስለኛል። አሻንጉሊት ላይ አይተህ ነበረ ተማረከችው። ይኸው ከነ እንትኗ ሱሪ አለች፣ ጫማ አለው።
ወላሂ 00 እዚህ ጋር ቁጥር አለው ማለት ነው። ምንም ማለት እዚህ ጋር ቁጥር የለውም፣ 00 ነው የሚለው። እና ይሄ አይደለም አሻንጉሊቱ ላይ ተደርጎ ሳየው በቃ ላልፈው አልቻልኩም። በነገራችን ላይ እኔ ህፃን ትንንሽ ህፃን ልብስ ምናምን ልጅ ምናምን በጣም ነው ደስ የሚለኝ፣ በጣም ነው የምወደው። እና በዛ አጋጣሚ
ተሸውዳለች። ለዚህ ልብስ ለፍታ ነበር። ይኸው ጫማም እዚህ ጋር አለ። ከእሷ ጋር 6 ዓመት የቆየ ነው። እይቷ ወልዳ አልሰጥም አለች። ለጓደኞቿ ስጦታ ስታበረክት ገዝታ እየሰጠች ይሄን አልሰጥም ብላ
በእርግጥ ከዚህ የበለጠውን ገዝቼላታለሁኝ።
ይሄን አልሰጥም ብላ 6 ዓመት ከራሷ ጋር ቆይተዋለች።
ግን ይሄን አስቀምጫለሁ።
ከኔ ግን ከተጋባን አሁን 4 ዓመት እየሞላን ነው።
ይሄ 6 ዓመት ፍቅረኛ ወይ ጓደኛ እሱ ሳይታወቅ በፊት።
እኔ ደግሞ ሌላ ላሳያችሁ። እኔን ደግሞ አምጪው።
ይሄ ከተጋባን በኋላ ግን እርግዝና የሚባል ሳይመጣ
ይሄ አሁን 3 ዓመት ሞልቶታል። 3 ዓመት ነው፣ ስንት ዓመት ሞላው?
እንደዛ 3 ዓመት።
አላረገዘችም ነበር። ለሰው ሀዲያ ስጦታ ለመስጠት ልብስ ግዛ ተብዬ ልብስ ቤት ስሄድ እንደዚህ አይነት ልብስ ሳገኝ ገዛው። አጋጣሚ ደግሞ ይሄንም ለራሴ ገዛውኝ። አጋጣሚ ያው እኔ በሰዓቱ አምሮኝ ነው ለሰው ሲገዛ አይ ነገር ቁም ሳጥን ላይ ይቀመጣል፣ ከልብስ ጋር ይቀመጣል። ዞሮ ዞሮ ሰውነን መውለዳችን አይቀርም ብዬ
አይደለም እሱ ይሄንን ዞሮ ዞሮ መውለዳችን አይቀርም ሳይሆን ለራሱ ይሄ እንደዚህ አይነት ሴደልያ ቢጫ ብዙ ጊዜ ለብሶ ሲሰራ አይታችሁታል፣ እርግጠኛ ነኝ። ለራሱ ገዝቶት ምናልባት ይሄን አይነት ወንድ በወልድ ብሎ ተመኝቶ ነው መሰለኝ ገዝቶ ያስቀመጠው።
ይሄ ደስ የሚለው ነገር ይሄ ቁንጣው ላሳያቸው። እኔ ደግሞ የኔ ልብስ ነው የእሷ ነው የሚያምረው። Comment ላይ አስቀምጡ። እቺ ቁንጣዋ ናት። ይኸው አንድ። እቺ ደግሞ ምንድን ነው የምትባለው?
ሴደልያ እቺ ያለችው ለራሱ።
ለእኔ አለኝ ተመሳሳይ። እና ይሄ ደግሞ ምንድን ነው የሚባለው?
ያው ቲሸርቱ ነው የራሱ የውስጥ ቲሸርቱ።
ቲሸርት ይሄን ነበር እኔ ገዝቼ። አሁን ይሄ ወደ 3 ዓመት ሆኖታል። ያው እርግዝና ታውቃላችሁ የ7 ወር ነው የ9 ወር ነው። 3 ዓመት አይገናኝም።
ይሄ የእሱ እንኳን ቀላል ነው ከተጋባን በኋላ ነው የተገዛው።
እስካሁን ቁጭ ብሎ ነበር። አሁን ከእናንተ የሚጠበቀው ምንድን ነው? ወሬ አበዛነባችሁ፣ ይቅርታ ከለበስኩት እንዴ። ከእናንተ የሚጠበቀው አሁን ምንድን ነው? ከእናንተ የሚጠበቀው እውነት ይሄ ልብስ ተሳክቶ ወንድ ልጅ ተወልዶ ነው የሚለብሰው ወይስ የሚቀጥለው ዙር ልጅ ይጠብቃል? ሁለተኛ ሶስተኛ ልጅ ይጠብቃል ወይስ ለሰው ስጦታ መስጠት አለብን?
ሁሉም ያላህ ስጦታ ነው።
ቤታችን መቀመጥ የለበትም? ወይም ደግሞ አሁን የተወለደው ልጅ እውነት ወንድ ሆኖ ይለብሰዋል? እስከ ሀሳባችሁን comment ላይ አስቀምጡልን። የ3 ዓመትና የ6 ዓመት ልብስ ጃይዝ ነው። ልጁ ግን ወንድ ይሁን ሴት ይሁን ከስረናል አልከሰርናም አብረን በቀጣይ ቪዲዮ እናያለን። እንወዳችኋለን፣ እናከብራችኋለን።
ኢንሻአላህ ደግሞ እኔ እንደምደግፉኝ አውቃለሁ።
ከልብ ነው የማመሰግነው ቤተሰብ ስለሆናችሁ።
አትከስሪም ብላችሁ እንደምታበረታቱኝ እርግጠኛ ነኝ። ምክንያቱም 6 ከ6 ዓመት በኋላ
ከአሁን በኋላ ጾታውን ለመቀየር ነው። ለሰው እንሰጠዋለን። እሱ አልሰጥም ብላለች። 6 ዓመት አስቀምጬዋለሁ እንኳን ለማንም ሰው ቅርና ለኢቴ ራሱ ያልሰጠው ልብስ ለማንም አልሰጥም ብላለች።
አይደለም ለሌላ ሰው ለእህቴ ከልክያለሁ አይደል?
እና ወሬ አበዛንባችሁ፣ ከልብ እናመሰግናለን ቤተሰብ ስለሆናችሁ። ኢንሻአላህ አሁንም ፈቃደኛ ከሆናችሁ subscribe ማድረጋችሁ ከጎናችሁ መሆናችሁ እንዳትዘነጉ። እናመሰግናለን።
Like share ም በማድረግ አይከፈልበትም።
Share
እኛም ደግሞ ያው like ለምንድን ነው ለ share ካደረስን
ሰላም። በዚሁ አጋጣሚ share monetizer ሆናችሁ እኛ share ያው ብዙ ተመልካች የለንም። ነገር ግን ማንኛችሁም comment ላይ ማስቀመጥ ትችላላችሁ። Share አድርግልን ካላችሁ share እናደርጋለን። Monetizer ሆናችሁት በዚሁ አጋጣሚ monetizer ሆናችሁ ለፍታችሁ ወደ monetizer ያደረሳችሁ አንድም ሰው share ቢያደርግላችሁ subscribe ቢያደርጋችሁ ችግር የለም። እኛ እንተባበራችኋለን። Comment ላይ ሀሳባችሁን አስቀምጡልን። በያላችሁበት ሰላማችሁ ይብዛ። ሰላም።
ሰላምና ጤና ከእናንተ ጋር ይሁን። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።